እንግዲህ ዛሬ ይዤላችሁ የመጣሁት የብዙ ሰዎች ጥያቄ የሆነውና identification label አልመጣልን አለላላችሁ እንዴት እንደሚመጣላችሁ በትክክል አሳያችኋለሁ። ሙሉ step ኡን ተከታተሉ። እሺ፣ መጀመሪያ እንግዲህ wallet የሚለው ጋር እንሄዳለን። Wallet የሚለው ካልመጣላችሁ ደግሞ እዚህ search bar ላይ በመሄድ wallet ብላችሁ ጽፋችሁ ማምጣት ትችላላችሁ ማለት ነው። So ከዛ wallet ኡ ጋር ከሄድን በኋላ ምን እናደርጋለን ማለት ነው? Setting ምልክቷን እነካለን። እዚህ ከላይ ያለችዋን setting ምልክት እነካለን። ስነካ እንግዲህ show TON Space፣ notification እና passcode የሚሉ ነገሮች ብቻ ናቸው ያሉ ማለት ነው። Notification ወይም identification label የምትለዋ የምትመጣ ከነዚህ ኦፕሽኖች መካከል ነበረ። So back እንልና የት ጋር እንሄዳለን? Send crypto የሚለውን እንጫናለን ማለት ነው።
Send የምትለዋን ስነካ ምንድነው empty ይለናል። ምክንያቱም እዚህ ጋር ምንም አይነት asset ስለሌለን ነው። Okay እንለዋለን። Okay ስንለው እንግዲህ P2P ነው፣ external wallet ነው send ማድረግ የምትፈልጉ ይላል። እኛ external wallet የሚለውን እንጫናለን። External wallet የሚለውን እንደተጫን እዚህ ጋር እነዚህ አማራጮች መጥተዋል። ከታች ምን እለዋለሁ ማለት ነው? Continue የምትለዋን እጫናለሁ። ልክ continue የምትለዋን እንደተጫኑ verification requirement ያስፈልጋል ብሎ እነዚህ ነገሮች አምጥቶልኛል ማለት ነው። አንደኛው ከ18 ዓመት በላይ መሆን አለብህ። ሁለተኛው ከ USA ውጭ መሆን አለብህ ነው አድራሻ። ከዛ ሶስተኛ you must not have other wallet account፣ ሌላ የ wallet account ሊኖራችሁ አይገባም ማለት ነው በዚህ ስልክ። So agree ልበልና confirm and continue እለዋለሁ ማለት ነው። እዚህ ጋር ምን ይጠይቃል? What's your phone number ይላል። Phone ቁጥር phone number ኤን ማስገባት አለብኝ ማለት ነው። Share እለዋለሁኝ። Phone number ኤን አስገባለሁ። Share ብየዋለሁ። ከዛ ምንድነው first name እና last name አስገባ ይላል። እዚህ ጋር የምታስገቡት first name እና last name ፓስፖርታችሁ ወይም national ID ያችሁ ጋር ያለው ተመሳሳይ መሆን አለበት ማለት ነው። So እዚህ ጋር በትክክል አስገባለሁ ማለት ነው። So እዚህ ጋር birth date ኣችሁንና ስማችሁ በትክክል ከሞላችሁ በኋላ next የሚለውን ትጫናላችሁ ማለት ነው። እዚህ ጋር please waiting, we are verifying your account, this may take few moments ይለዋል። ስለዚህ ይችን ትንሽ እንጠብቃለን ማለት ነው።
ከዛ ይሄን እንደጨረሰ ስትመለሱ identification label ምትለዋን ታገኛላችሁ ማለት ነው። Thank you.